በኢትዮጵያ ኦርቶዶክስ ተዋሕዶ እምነትና አስተምሮ መሰረት ክርስቶስ ተሰቅሎ ከሞተባት አርብ ቀጥሎ የምትገኘዋ ዕለተ ቅዳሜ ቅዳም ሱር በመባል ትጠራለች።
በመጀመሪያ ሰንበት ወይም የእረፍት ቀን የተባለችው የመጀመሪያዋ ሰንበት ከምን አንጻር ነው? እግዚአብሔር ፍጥረትን ፈጥሮ በዕለተ ዓርብ የመጨረሻውን የፍጥረት አክሊልን ሰውን ፈጥሮ ከዛ በኋላ ስራ አልሰራም፣ አርፎባታልና ከዛ ጋር ተያይዞ መታሰቢያ ትሆን ዘንድ እስራኤል እንዲያከብሯት በሕግ ተጽፎ ተሰጥቷቸዋል። ከትእዛዛት አንዱ ሆኖ ከአስርቱ ትእዛዛት አንዱ ሆኖ ሰንበትህን አክብር የሚል ትእዛዝ ተሰጥቷቸው ያከብሯት ነበር። ይሄ እስከ ሐዲስ ኪዳን ድረስ ቆይቷል። ወደዚህኛው ወደ ቀዳም ስዑር ወደሚለው ስያሜ ስንመጣ ስዑር የተባለችበት ያው በሌላ ጊዜ ለምሳሌ ቅዳሜና እሁድ አንጾምም ከጥሉላት መባለይት እንጂ ከተለያዩ ምግቦች አንጾምም። እና ለምን ቅዳም ስዑር ተባለች ስንል ያን ጊዜ እንጾማለን። የምንጾምበት ምክንያት ደግሞ እናከፍላለን፣ ኢየሱስ ክርስቶስ በመቃብር ስላደረባት ነው።
በዚች ልዩ በተባለችው ቅዳሜም በእምነቱ አስተምሮ ዘንድ ልዩ ተግባራት ይከናወናሉ። ይህም ምክንያቱ
እኛ ለሁለት ነገር እንጾማለን። አንደኛ ከደስታችን የተነሳ፣ ሁለተኛ ከሐዘን የተነሳ። ደስታችን በመስቀል እርቅ ስላገኘን ነው። 5500 ዘመን ስንፈልገው የነበረ፣ ሲያስጮሆን የነበረ፣ በባርነት ቀንበር ውስጥ አስይዞን የነበረ በመወገዱ ደስታ አለን። ያ ደስታችን ያጾመናል። ሁለተኛ እንደገና እምናዝንበት ሐዘን የሆነው ደግሞ ንጹሐ ባህሪ የሆነው ክርስቶስ ያለ በደሉ በመስቀል ላይ በመዋሉ፣ ያለ ፍትህ በመቀጣቱ፣ ያለ ፍትህ ተቀጥቷል፣ ያለ ፍርድ ተቀጥቷል። ስለዚህ ከዛ አንጻር ያለ ፍትህ፣ ያለ ሕግ፣ እውነት እያለ እውነት ተደብቆ ያለ በደሉ በመገረፉ በዚህ እናዝናለን።
በተሻረችው በዚሽ ቅዳሜም ክርስቶስ የምድር ቆይታውን ጨርሶ በመቃብር ያረፈበትና ምዕመኑም ያን በማሰብ የሚጾምበት በመሆኑም ነው። በእምነቱ አስተምህሮና ስርዓት መሰረት የጥፋቷ ማብቃቱን ርግብ በለምለም ቄጤማ እንዳበሰረች ሁሉ በክርስቶስ መገረፍ እንዲሁም መሞት የሰው ልጅ ከሞት የዳነበት ስለሆነ የምስራች የሚነገርበትም ዕለት መሆኑን የእምነቱ አስተምህሮ ያስረዳል።
ቅዳሜ ጠዋት እኛ የምስራች እናወራበታለን። የምስራች እናወራበታለን። ምክንያቱም እርጥብ ቅጠል ይዘን ቄጠማ ይዘን እናወራበታለን። እንግዲህ ለመጀመሪያ ጊዜ እርጥብ ቅጠል ይዛ ያመጣችው ርግበ ኖህ፣ የኖህ ርግብ ነው። በኦሪት ዘፍጥረት ምዕራፍ 9 ላይ 8 ላይ የምናገኘው፣ እዛ ላይ የምናገኘው ነው። ማየ አይህ ጠፋ ስትል እንደጎደለ በ150 ቀን ከማየ አይህ ከወረደ በኋላ ውሃው ሲጎል ርግብን ሲልካት ኖህ የወይራ ቅጠል፣ ምክንያቱም ውሃው ለመጉደሉ የወይራ ቅጠል ይዛ መጥታለች። በዛም ደግሞ ውሃው ከምድር ላይ እንደጎደለ አራራት ተራራ ላይ ሆኖ የላካት ርግብ ውሃው ቅጠሉን ይዛ ስትመጣ ውሃው እንደጎደለ ኖህ ተረድቷል። የምስራች ነው፣ ምልክት ነው። አሁንም ደግሞ እኛ እነሆ የመዳን ቀን ደርሷል፣ በመስቀል እርቅ ተፈጽሟል። አሁን አባታችን አዳም ከሲኦል ወደ ገነት እየገባ ነው እያልን በዕለተ ዓርብ ነፍሱን ስጋውን በመቃብር አድርጎ ነፍሱ ግን ወደ ሲኦል ሂዳ እለ ውስተ ሲኦል ጻኡ እያለች ሰብክ ነበር። ተንሥኡ ለጸሎት ብሎ ለመጀመሪያ ጊዜ አዳም ያለ ሰላም ለኩልክሙ እግዚኦ ተሳሃለነ ሰላም ለኩልክሙ ምስለ መንፈስከ ተብሎ የተጀመረበት ቀን የተበሰረበት ቀን። ስለዚህ ያንን ብስራት እንናገርበታለን።
በሰው ልጆች የመጣን ሞት በክርስቶስ ሞት መሻሩንም ለማሳወቅ የምስራች ሰላም ሆነ ከሞትም ተሻገርን እየተባለ ለሕዝብ የሚሰበክበትም ዕለት ነው።
በሔዋን ምክንያት የመጣው ሞት በድንግል ማርያም ልጅ በኩል በሰው በኩል የመጣው ሞት በሰው በኩል ተወግዷልና ያ ሰው ማን ነው? ክርስቶስ የሆነ አምላክ፣ አምላክ የሆነ ሰው፣ ፍጹም አምላክ ፍጹም ሰው የሆነው በእሱ አማካኝነት ተወግዷልና እያልን የምስራች ነው ማለት ነው።